ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 4 ን ጀምረን ነበር። Solving inequalities, revision on linear inequality in one variable ን እናያለን ዛሬ። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን። በፍጥነት እኔ ራሴ ምላሽ እሰጣችኋለሁ። እንዲሁም ዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን። ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን፣ እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ revision on linear inequalities in one variable። እሺ፣ solve the inequality below and express it on a number line። መጀመሪያ solve እናደርጋለን፣ ከዛስ number line ላይ እናሳያለን ማለት ነው። ስለዚህ x plus one greater than negative two። አሁን ምን እናድርግ ማለት ነው? ልክ ከዚህ በፊት እንሰራ እንደነበረው ከዚህም አንድ መቀነስ፣ ከዚህም አንድ መቀነስ። ለምን? x ን ለብቻው ለማስቀረት ማለት ነው። ስለዚህ እቺ በዚህ ትጠፋለች፣ በዚህ ትጠፋለች። x greater than minus two minus one minus three ይሆናል ማለት ነው። ስለዚህ x ከ minus three የሚበልጥ ይሆናል ማለት ነው። ይሄንን እንዴት እናሳያለን? Minus three ላይ እንምጣ። Minus three ማለት እቺ ናት። እዚች ጋር open interval እንድች እናስቀምጣለን። ከዛስ greater than ስለሚል ይሄ region ማለት ነው። በአጠቃላይ ይሄ region ማለት ነው። በዚህ መልኩ ማሳየት እንችላለን። ከዛ በተረፈ ሌላ ምን ማድረግ እንችላለን? እንደዚህ ማድረግ እንችላለን። ደግሞ ይሄን ላጥፋው። Minus three ን እቺን እንድች አድርገን ከዛስ ይሄን number እንደዚህ ማስመር እንችላለን። ይሄም አንደኛው አማራጭ ነው ማለት ነው። ሌላኛው አማራጭ እንዴት ይሆናል? እቺ ጋ minus three ያለች፣ ከዛ ቁጥሮች አሉ። እዚች ጋ መተን እቺን እንድች ማድረግ፣ እቺን እንድች አድርገን ይሄንንም ማስመር እንችላለን ማለት ነው። So የተለያየ ማሳያ መንገድ አለ ማለት ነው። ግን በ text ኣችሁ መሰረት ለመሄድ እችኛዋን notation ትጠቀማላችሁ። የተለያየ መጽሐፍ ላይ እንደዚህ አይነት ነገርም ስታዩ ግርታ እንዳይኖር ለማለት ነው። Example 2, solve ይሄን expression solve አድርጉ። ከዛ express it on a number line ይለናል። እሺ፣ አሁን ይሄንን እንዴት solve እናድርግ? Three x እንበል። አሁን ተመልከቱ፣ እቺ negative x ንም ታበዛለች፣ two ንም ታበዛለች። Negative ሲባዛ በ x negative x ይሆናል። Negative ሲባዛ በ positive two negative two ይሆናል። Greater than or equals to zero። Three x minus x two x ይሆናል። Minus two greater than or equals to zero። ስለዚህ ከዚህ ላይ ሁለቱም side ላይ two two ብንደምር two እዚህ ትመጣለች ማለት ነው። ስለዚህ two x greater than or equals to two ይሆናል ማለት ነው። እቺን two ወደዚህ side ወሰድን። ይሄ ማለት two ን እዚህም ደመርኩ እዚህም ደመርኩ ማለት ነው። Two ን እዚህ ስደምር እቺ ትጠፋለች። Two x ብቻ ይቀራል እዚህ ጋር። Zero plus two two ይሆናል ማለት ነው። ከዚህ በኋላ x ን ለብቻው ለማስቀረት ይሄንንም ለሁለት ይሄንንም ለሁለት እናካፍል። ቺም በዚች እናጥፋ። X greater than or is equals to one, x greater than or is equals to one ይሆናል ማለት ነው። ይሄንን በ number line ላይ ብናሳይ simply x included ስለሆነች ቺን እንድች እናደርግና ከዛ በኋላ እንደዚህ ማስመር ይሆናል ማለት ነው። በዚህ መልኩ ማሳየት እንችላለን። ምክንያቱም or is equals to ስለሆነ ይሄ ክፍት አይሆንም ማለት ነው። ቁጥሮች example 3, solve እዚህ ጋር expression የተሰጥቶናል። ይሄ inequality and express it on a number line። So መጀመሪያ solve እናደርጋለን። ከዛ በኋላ ደግሞ ምን እናደርጋለን? Number line ላይ እናሳያለን ማለት ነው። እሺ፣ x plus two ነው። እቺን negative x ወደዚህ side እናምጣት። ምክንያቱም በተቻለ መጠን የ x coefficient positive ቢሆን የተሻለ ስለሆነ ማለት ነው። ምክንያቱም inequality sign ኑን flop ወደ ማድረግ ሌላ ስራ እንዳይጨምርብን ማለት ነው። So x እንበል፣ እቺ negative x ናት። ወደዚህ side ስትመጣ ምን ትሆናለች? Plus x። ወይም ይሄ በሌላ ቋንቋ ምን ማለት ነው? እዚህም x መደመር እዚህም x መደመር ማለት ነው። እንደገና two ን ደግሞ ወደዛ side ብንወስድ ያ ማለት ምን ማለት ነው? ከዚህም ሁለት መቀነስ ከዚህም ሁለት መቀነስ ማለት ነው። እሺ፣ less than ስድስት ሲቀነስ ሁለት፣ ምክንያቱም ከዚህ ሁለት ስንቀንስ ዜሮ ይሆናል እዚህ side ላይ፣ እዚህ ጋር ደግሞ minus two ትኖራለች ማለት ነው። x ሲደመር x ምን ይሆናል? ሁለት x less than ስድስት ሲቀነስ ሁለት አራት ይሆናል። x ን ለብቻው ለማስቀረት ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። So እቺ በዚህ ትጠፋለች ወይም ትቃለላለች። x less than አራት ሲካፈል ለሁለት ሁለት ይሆናል ማለት ነው። ስለዚህ x less than two, Solution set ኣችን ይሆናል ማለት ነው። ይሄንን በ number line ላይ ለማሳየት ቀጥታ two ላይ እንመጣና እንዲህ ክፍት እናደርጋለን። ይሄንን ክፍት እናስቀምጣለን፣ ምክንያቱም two include አይደለችም። ከዛ ከ two የሚያንሱ ቁጥሮች ማለት ይሄ region ማለት ነው። በዚህ መልኩ ማሳየት እንችላለን ማለት ነው። እሺ፣ የመጨረሻ example ለዚህ ክፍለ ጊዜ ማለት ነው። Example 4: solve the inequality below and graph the solution set and write it on an interval notation። ስለዚህ እዚህ ጋር ደግሞ የተጠየቅነው መጀመሪያ solve እናደርጋለን፣ ከዛ በ interval notation እናስቀምጣለን solution ኑን፣ ከዛ ደግሞ number line ም ላይ እንደዚሁ እናስቀምጠዋለን ማለት ነው። እሺ፣ እንጀምር። እዚች ጋር ምንድን ነው fraction ኖች አሉ ከስር። ይሄ 2 over 3, minus 2 over 3, 1 over 2, 5 over 6 እንደዚህ አይነት ነገር ሲኖር ምን እናደርጋለን ተባብለናል። በ LCM እናበዛለን ተባብለናል። በ LCM። ስለዚህ የ two፣ የ three እና የ six least common multiple ኣችን six ነው የሚሆነው፣ six። ስለዚህ ይሄንን በአጠቃላይ በስድስት እናበዛዋለን ማለት ነው። So minus 2 over 3 x ሲባዛ በስድስት ሲደመር 1 over 2 ሲባዛ በስድስት less than or equals to 5 over 6 ሲባዛ በስድስት። አሁን ተመልከቱ፣ እዚህ ጋር minus six፣ positive six ሁሉም ጋር አለ። አሁን በ positive ስላበዛውኝ inequality sign ኑ ላይ ምንም የሚመጣ effect የለም፣ ምንም የሚመጣ effect የለም ማለት ነው። እሺ፣ ስድስት ሲካፈል ለሶስት ሁለት ይሆናል። ሁለት ሲባዛ በ negative ሁለት ደግሞ negative አራት ይሆናል። ከዛ x አለች፣ plus ስድስት ሲካፈል ለሁለት ሶስት ይሆናል። ስለዚህ plus three less than or equals to ስድስት ሲካፈል ለስድስት አንድ ይሆናል። አንድ ሲባዛ በአምስት ደግሞ አምስት ይሆናል ማለት ነው። እሺ፣ minus four x less than or equals to አምስት ሲቀነስ ሶስት። ምንድን ነው ያደረግነው? እቺን ሶስት ወደዛ side ወሰድናት። እቺን ሶስት ወደዛ side ወሰድናት። ስለዚህ minus ትሆናለች ማለት ነው። አምስት ሲቀነስ ሶስት ሁለት ማለት ነው። ሁለት ይሆናል። አሁን x ን ለብቻው ለማስቀረት ይሄንንም ለ negative አራት ይሄንንም ለ negative አራት እናካፍል። እዚህ ጋር ለ negative ማካፈላችንን እንዳንረሳ። ለ negative ካካፈልን ደግሞ inequality sign ኑ flop እንደሚያደርግም እንዳንረሳ። ስለዚህ ከ -1 over 2 የሚበልጡ የ x value ዎች የዚህ solution set ይሆናሉ ማለት ነው። አሁን -1 over 2 የቱ ጋ ነው? Obviously በዜሮ እና በ negative አንድ መካከል ነው። እዚህ ጋር መሀል አካባቢ ማለት ነው። ስለዚህ ይሄንም bold እናደርገዋለን። ለምን? Included ነው፣ or is equals to ስላለው ማለት ነው። ከዚህ የሚበልጡ የ x value ዎች ማለት ደግሞ እነዚህ ናቸው ማለት ነው። ይሄ ይሆናል ማለት ነው። ስለዚህ ይችኛዋን -1 over 2 እናርጋት። So ይሄ ምን ይሆናል ማለት ነው? Graph ላይ number line ላይ በዚህ መልኩ እናሳያለን። ሌላ interval notation ይላል። Interval notation፣ በ interval notation ደግሞ ከ -1 over 2 ይሄ included ስለሆነ እንደዚህ በዚህ መልኩ እናስቀምጠዋለን። ከዚህ እስከየት? እስከ positive infinity ድረስ። ምክንያቱም መጨረሻው አይታወቅም። መጨረሻው ስለማይታወቅ ከ -1 over 2 closed interval ማለት ነው እስከ positive infinity፣ positive infinity። ሁልጊዜ ልብ አድርጉ፣ እንደዚህ አይነት ስህተት እንዳትሰሩ። Infinity በምንም ተአምር closed አይደረግም። Infinity በምንም ተአምር closed አይደረግም። ቺን አስታውሱ ሁልጊዜ። በቀጥታ ወደ exercise 4.2። አንደኛ ጥያቄ፣ solve the inequalities below, express it on a number line and write it in an interval notation። ስለዚህ አሁን ሁለት ነገር ነው የተጠየቅነው ማለት ነው። አንደኛው number line ላይ ማሳየት፣ የመጀመሪያው solve ማድረግ፣ ከዛ number line ላይ ማሳየት፣ ከዛ ደግሞ በ interval notation ማስቀመጥ። እነዚህን ሶስት ነገሮች ነው የተጠየቅነው ማለት ነው። So የግድ መጀመሪያ solve ከማድረጉ እንነሳለን ማለት ነው። እሺ፣ x minus two greater than three። አሁን x ን ለብቻው ለማስቀረት ይሄ negative two ወዴት መሄድ አለበት? ወደዛኛው side መሄድ አለበት ማለት ነው። ይሄን ደግሞ ለማድረግ ሁለቱም side ላይ ሁለት ሁለት መደመር፣ ሁለት ሁለት መደመር ማለት ነው። ስለዚህ እዚህ ጋር ሁለት ስንደምር x ብቻ ይቀራል። Greater than three plus two እኩል ይሆናል። ሶስት ሲደመር ሁለት ስንት ይሆናል? አምስት ይሆናል ማለት ነው። ስለዚህ x greater than five ይሄ solution ኣችን ይሆናል። ይሄ solution ኣችን ይሆናል። አሁን በ interval notation ብናስቀምጥ ይሄንን እንዴት ማስቀመጥ እንችላለን? Open interval ነው የሚሆነው፣ ምክንያቱም አምስት included አይደለም or is equals to ስላልሆነ። ከአምስት እስከ ስንት? Positive infinity፣ ምክንያቱም end ኡን አናውቀውም፣ x is greater than five ብቻ ስለሚለን ማለት ነው። So interval notation ኣችን ይሄ ይሆናል ማለት ነው። Number line ላይ ደግሞ አምስት ላይ እንመጣና እቺን ክብ እናስቀምጣለን። ከዛ greater than ስለሆነ to the right እንቀባለን፣ እንደዚህ to the right እንቀባለን ማለት ነው። በዚህ መልኩ ማሳየት እንችላለን። ለምንድን ነው ይሄ ክፍት የሆነው? Or is equals to የለውም፣ or is equals to የለውም ማለት ነው። ስለዚህ ክፍት ይሆናል። ከዛ greater than ከሆነ to the right፣ less than ከሆነ ደግሞ to the left እንቀባለን ማለት ነው። B, x plus one less than or is equals to five። አሁን x ለብቻዋ እንድትቀር እቺ አንድ ወደዚህ side መምጣት አለባት። ስለዚህ ይሄን ለማድረግ ደግሞ ከሁለቱም side ላይ አንድ አንድ መቀነስ። So x is less than or is equals to five minus one። አንድን ከዚህም ከዛም side ስንቀንስ እዚች ጋ ያለችዋ ትጠፋና x ብቻዋን ትቀራለች። እዚህስ አምስት ሲቀነስ አንድ ስንት ይሆናል? አራት ይሆናል ማለት ነው። ስለዚህ ይሄ እኩል ይሆናል አራት። So የዚህ solution ምን ይሆናል? X less than or is equals to four ይሆናል ማለት ነው። ስለዚህ ይህንን በ interval ብናስቀምጠው less than ስለሆነ አራትን እዚህ እናስቀምጣለን። ከዛ closed interval ስለሆነ እቺን እናስቀምጣለን። ከዛ እስከየት? እስከ negative infinity፣ ፍጻሜውን አናውቀውም ማለት ነው። ከ negative infinity እስከ አራት ተብሎ ነው የሚነበበው። ይሄ ከ negative infinity እስከ አራት ተብሎ ይነበባል ማለት ነው። ይሄንን number line ላይ ማሳየት እንችላለን። አራት ላይ መተን እንድች ነው የምናደርገው። ለምን? Or is equals to ስላለው፣ or is equals to ስላለው እቺን እናስቀምጣለን። ከዛ በኋላ ይህን መቀባት ማለት ነው፣ እንደዚህ ማስመር። ይሄ direction ከአራት to the left ያሉ ቁጥሮች በአጠቃላይ ይሄንን inequality ምን ያደርጋሉ ማለት ነው? Satisfy ያደርጋሉ። Satisfy ያደርጋሉ ማለት ምን ማለት ነው? ማንኛውንም value ወስደን ለ x ብንተካ ከአራት ያነሰ ይሄ አረፍተ ነገር ሁልጊዜ true ይሆናል፣ true ይሆናል ማለት ነው። እሺ፣ ሁለተኛ ጥያቄ solve the following linear inequalities። ይሄ ደግሞ solve አድርጉ ብቻ ነው የሚለው፣ ሌላ ምንም የተሰጠን instruction የለም ማለት ነው። ስለዚህ x plus three less than five። አሁን x ለብቻው መቅረት ስላለባት እቺ three ወደዚህ side መምጣት አለባት። So x less than five minus three ብለን በዚህ መልኩ እናስቀምጣለን። አምስት ሲቀነስ ሶስት ስንት ይሆናል? ሁለት፣ ሁለት። አሁን ምንድን ነው ያደረግነው? ከዚህ side ም ሶስት ቀነስን፣ ከዚህ side ም ሶስት ቀነስን። ከዚህ side ሶስት ስንቀንስ x ለብቻዋ ትቀራለች። እዚህ ጋር ደግሞ ከአምስት ላይ ሶስት ስንቀንስ ስንት ይቀራል? ሁለት ይቀራል ማለት ነው። ስለዚህ x is less than two ብለን በዚህ መልኩ መግለጽ እንችላለን። አሁን እንደ tip ይሄንን በ interval notation ብናስቀምጥ less than ስለሆነ ከ negative infinity እስከ ስንት? እስከ ሁለት ይሆንና ይሄም open interval ይሆናል ማለት ነው። በዚህ መልኩ እናስቀምጣለን። B, x plus six greater than two። አሁን x ን ለብቻው ለማስቀረት ስድስት ወደዚህ side መምጣት አለበት። ይሄን ደግሞ ማድረግ የምንችለው ከሁለቱም side ላይ ስድስት ስድስትን በመቀነስ ነው ማለት ነው። ስለዚህ እዚህ side ላይ ስድስት ሲቀነስ x ብቻ ይቀራል፣ greater than two minus six። ይሄ በሌላ አነጋገር ስድስት ወደዚህ ሲመጣ minus ይሆናል ማለት ነው። ይኸው so x greater than two minus six ስንት ይሆናል? Minus four ይሆናል ማለት ነው። Minus four። ስለዚህ ይሄ solution ኣችን ይሆናል። በ interval ብናሳየው ከ negative አራት open interval ነው የሚሆነው፣ ምክንያቱም or is equals to ስለሌለው፣ እስከ positive infinity ብለን በዚህ መልኩ በ interval notation ም ማሳየት እንችላለን። C ላይ ደርሰናል። X minus 10 less than or is equals to minus seven፣ minus seven። አሁን ሁለቱም side ላይ 10 10 መደመር x ን ለብቻው ለማስቀረት ማለት ነው። So x less than or is equals to minus seven plus 10። አሁን ሁለቱም side ላይ 10 10 ነው የደመርነው። እዚህ ጋር ያለው x፣ እዚህ ጋር ያለው 10 ይጠፋል 10 ስንደምርበት፣ so x ለብቻ ይቀራል ማለት ነው። እዚህ side ም ላይ እንደገና 10 መደመር አለብኝ፣ ምክንያቱም ሁለቱም side ላይ ተመሳሳይ ቁጥር መደመር ስላለብኝ ወይም መቀነስ ስላለብኝ ማለት ነው። Minus seven ባለበት አለ፣ plus 10 ግን ይመጣል። ወይም ይሄ negative 10 ወደዚህ ሲመጣ positive 10።
በዚህ መልኩ መያዝ እንችላለን። ስለዚህ x less than or equals to minus 7 plus 10፣ 10 ብር አለኝ፣ 7 ብር ግን እዳ አለብኝ። ስለዚህ ስንት ነው? Net effect ኡ 3 ይሆናል ማለት ነው። ስለዚህ x less than or equals to 3 ምን ይሆናል ማለት ነው? መልሳችን ይሆናል። ልብ አድርጉ፣ 7 ብር እዳ ነበረብኝ፣ 10 ብር ግን አለኝ። ስለዚህ ሰባቱን ስንከፍል ስንት ነው የሚቀረን? ሶስት እጃችን ላይ ይቀራል ማለት ነው። ይህንም በ interval notation ብናሳይ three included ናት፣ less than ነው። Three ቺን እንደዚህ አስቀምጠን ከ negative infinity እስከ three ድረስ ብለን በዚህ መልኩ ማሳየት እንችላለን ማለት ነው። X ላይ ደርሰናል። እሺ፣ three x፣ እቺ negative ሁለቱንም ነው የምታበዛው፣ ሁለቱንም ታበዛለች። Negative ሲባዛ በሁለት x negative ሁለት x ይሆናል። Negative ሲባዛ በ positive two negative two ይሆናል። ከዛ ምን አለን? Less than or equals to seven አለን ማለት ነው። እቺ negative two ወደዚህ side መምጣት አለባት። ለምን? Variable ኦቹን አንድ side ላይ ቁጥሮቹን ደግሞ ሌላ side ላይ መያዝ ስላለብን ማለት ነው። Three x minus two x x ይሆናል። Less than or equals to seven plus two፣ seven plus two ይሆናል ማለት ነው። እቺ negative two እዚህ እናመጣታለን፣ plus ትሆናለች ማለት ነው። ሰባት ሲደመር ሁለት ዘጠኝ ይሆናል። ስለዚህ ከዚህ ላይ x less than or equals to nine ይሆናል ማለት ነው። እዚህ ጋር check ማድረግ ይቻላል። ከ10 የሚያንስ ለምሳሌ ስምንትን ብንወስድ፣ ስምንትን ወስዳችሁ check ማድረግ ትችላላችሁ። So እዚህ ጋር ስምንት ሲገባ ይሄ 24 ሆነ። እዚህ ጋር ስምንት ሲገባ 16፣ 16 ሲደመር ሁለት 18 ይሆናል። ከ24 ላይ 18 ስንቀንስ ስድስት ይቀራል። ስለዚህ ስድስት ደግሞ ከሰባት የሚያንስ ቁጥር ነው። ስለዚህ ምንድን ነው ማለት ነው? ይሄ true ነው ማለት ነው። በ interval notation ብናሳይ less than ስለሆነ ከ negative infinity ነው የምንነሳው። እስከ የት ድረስ? እስከ ዘጠኝ ድረስ። ዘጠኝ ግን ምንድን ነው? Included ነው። ስለዚህ እንደዚህ 90 ዲግሪ የመሰለ corner እንሰጠዋለን ማለት ነው። So በዚህ መልኩ በሌላ አማራጭም ማስቀመጥ እንችላለን። E ላይ ደርሰናል። One over three x greater than or equals to four ይሄ ያለን። አሁን x ን ለብቻው ለማስቀረት ምን እናድርግ? ሁለቱንም side በሶስት እናብዛ። ያ ማለት በ one over three reciprocal ማለት ነው። ስለዚህ ምን ይሆናል? One over three x ሲባዛ በ three greater than or equals to four ሲባዛ በሶስት። ስለዚህ ይሄንን ምን ማድረግ እንችላለን ማለት ነው። ይሄ በዚህ ይቃለላል። ማትቀራለች x greater than or equals to አራት ሲባዛ በሶስት 12፣ 12። በዚህ መልኩ solution ኣችንን ማስቀመጥ እንችላለን ማለት ነው። አሁን multiple of three የሆነ የ x value እንውሰድ፣ ያው check ለማድረግ እንዲቀል ማለት ነው። 15ን እንውሰድ። 15ን ብንወስድ 15ን እዚህ ጋር ብንተካ 15 ሲካፈል ለሶስት አምስት ይሆናል። አምስት ደግሞ ከአራት ይበልጣል። ስለዚህ true ነው ማለት ነው። ይሄንን በ interval notation ብናሳይ greater than ስለሆነ ከ12 greater than or equals to አለው ቺን እንዳትረሱ። እንደዚህ እናደርግና እስከየት መጨረሻው አይታወቅም፣ እስከ positive infinity ማለት ነው። በዚህ መልኩ ማሳየት እንችላለን። F ላይ ደርሰናል። Two over three x less than or equals to six። ይሄ ምን እናድርግ? ሁለቱንም side በ reciprocal ኡ እናብዛ። ያ ማለት በ three over two። እዚህ በ three over two ካበዛው እዚህ ጋር መጥቼ የግድ በ three over two ማብዛት አለብኝ። አሁን በ positive ቁጥር ስለሆነ ያበዛሁት inequality sign ኡ ላይ ምንም አይነት ለውጥ አይኖርም ማለት ነው። እዚህም በዚህ እናቃል። X less than or equals to ስድስት ሲባዛ በሶስት 18 ነው። 18ን ለሁለት ስናካፍል ዘጠኝ ይሆናል። ወይም ቀጥታ ባለበት በሁለት አንድ፣ ይህም በሁለት ደግሞ ስናቃልለው ሶስት፣ ሶስት ሲባዛ በሶስት ደግሞ ስንት ይሆናል? ዘጠኝ ይሆናል ማለት ነው። ስለዚህ x less than or equals to nine ይሆናል ማለት ነው። አሁን multiple of three የሆነ less than nine የሆነ ቁጥር እንውሰድ። ስድስትን እንውሰድ። ለምሳሌ ስድስትን እዚህ ጋር ብንተካ ሁለት ሲባዛ በስድስት 12፣ 12 ለሶስት ስናካፍለው አራት፣ አራት ደግሞ ከስድስት ያንሳል። ስለዚህ true ትክክል ነው ማለት ነው አሰራራችን። ይህንም በ interval notation ብናሳይ less than ስለሆነ ከ negative infinity እስከ የት ድረስ? እስከ ዘጠኝ ድረስ። ዘጠኝ ግን ምንድን ነው? Included ነው፣ included ነው ማለት ነው። በዚህ መልኩ ማሳየት ይቻላል። G ላይ ደርሰናል። G ላይ ደግሞ ጥንቃቄ ያስፈልጋል። ምክንያቱም የ x coefficient ምን ስለሆነ? Negative ስለሆነ፣ negative ስለሆነ ማለት ነው። ስለዚህ minus five x greater than minus 15፣ ይሄ አለ። አሁን x ን ለብቻው ለማስቀረት ይሄንንም ለ negative 5 እናካፍል፣ ይሄንንም ለ negative 5 እናካፍል። ስለዚህ እቺ በዚች እቺ በዚህ ትቃለላለች። X እንበል inequality sign ኑን እናቆየው ትንሽ። Okay፣ እቺ negative በዚች በአምስት አንድ በአምስት ሶስት። ስለዚህ ሶስትን እናስቀምጥ እዚህ ጋር። እዚህ ጋር ተመልከቱ፣ greater than ነበረ። ነገር ግን ያካፈልነው ለ negative 5 ስለሆነ ወይም ለ negative ቁጥር ስለሆነ ያካፈልነው inequality sign ኑ ይዞራል፣ flip ያደርጋል ማለት ነው። ስለዚህ ይሄ less than ይሆናል፣ less than ይሆናል ማለት ነው። ስለዚህ x less than 3 solution ኣችን ይሆናል። ይህንም በ interval ለማሳየት less than ስለሆነ ከ negative infinity እስከ ስንት ድረስ? እስከ 3 ድረስ። ነገር ግን 3 included ነው አይደለም። ስለዚህ በዚህ መልኩ እናሳያለን ማለት ነው። እሺ፣ h ላይ ደርሰናል። Four x አለ እዚህ ጋር፣ እዚች ጋር ደግሞ negative አለች። እቺ negative two x ንም ታበዛለች፣ two x ንም ታበዛለች፣ እንዲሁም ደግሞ ስምንትንም ታበዛለች ማለት ነው። ስለዚህ four x minus two x minus eight greater than or equals to zero ይሆናል ማለት ነው። ምንድን ነው ያደረግነው? እቺ negative two x ንም አበዛች እንዲሁም ደግሞ positive ስምንትንም አበዛች ማለት ነው። እሺ፣ four x minus two x ምን ይሆናል? Two x ይሆናል። Two x minus eight greater than or equals to zero። አሁን ሁለቱም side ላይ ስምንት ስምንት ብንደምር፣ ስምንት ስምንት ብንደምር two x greater than or equals to eight ን እናገኛለን። X ን ለብቻው ለማስቀረት ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። ስለዚህ እቺ በዚህ ትቃለላለች። X greater than or equals to ስምንት ሲካፈል ለሁለት አራት፣ አራት ይሆናል ማለት ነው። So ይሄ solution ኣችን ይሆናል። ይሄንን በ interval ብናስቀምጠው ከአራት እስከ የት? እስከ positive infinity። አራት ግን ምንድነው? Included ነው ማለት ነው። በዚህ መልኩ ማሳየት እንችላለን። I ላይ ደርሰናል። I ላይ I ምን ይላል? Five x minus ይላል። አሁን እቺ three፣ እቺ negative three x ንም ታበዛለች እንዲሁም ደግሞ negative one ንም ታበዛለች። ስለዚህ ሶስት ሲባዛ በ x three x ይሆናል። Negative በ negative plus ይሆንና ሶስትን በአንድ ስናበዛ ደግሞ ሶስት እናገኛለን። ከዛስ less than five, less than five። አሁን ተመሳሳይ የሆኑትን term ኦች collect እናድርግ። Five x እና three x አጠገብ ላጠገብ ናቸው። Three ግን ወደዛኛው side መሄድ አለባት፣ ምክንያቱም ቁጥር ብቻ ስለሆነ ቁጥር ወዳለበት side መሄድ ስላለበት ማለት ነው። So five x minus three x ምን ይሆናል? Two x። አምስት x ኦች አሉኝ። ከዛ ላይ ሶስቱን x ስቀንስ ሁለት x ይቀራል ማለት ነው። Less than five minus three፣ ምክንያቱም ሶስትን ከዚህም side መቀነስ ከዚህም side መቀነስ፣ እዚህ ስንቀንሳት ይሄ ይጠፋል። ማ ይቀራል ማለት ነው? የነዚህ የሁለቱ ልዩነት ብቻ ይቀራል። Two x ማለት ነው። እዚህ side ላይ minus three ትመጣለች ማለት ነው። ወይም ይሄ positive three ነበር፣ ወደዛ side ሲሄድ negative three ይሆናል ማለት ነው። Two x less than አምስት ሲቀነስ ሶስት ሁለት ይሆናል። ስለዚህ አሁን x ን ለብቻው ለማስቀረት ይሄንንም ለሁለት እናካፍል፣ ይሄንንም ለሁለት እናካፍል። ስለዚህ እቺ ሁለት በዚህ ትቃለላለች። ማ ይቀራል ለብቻው? X less than፣ እዚህ ጋም በተመሳሳይ በሁለት በሁለት ብናቃልል አንድ ይቀራል ማለት ነው። ስለዚህ x less than one መልሳችን ይሆናል ማለት ነው። ይህንም በ interval notation ብናስቀምጥ መጨረሻው ስለማይታወቅ ከ negative infinity እስከ ስንት ድረስ? እስከ አንድ። አንድ ግን included ነው አይደለም። ስለዚህ እንደዚህ አድርገን በዚች መልኩ ማሳየት እንችላለን ማለት ነው። ይሄ ይሆናል። J ላይ ደርሰናል። X minus five, x minus five greater than two x plus four። እሺ፣ አሁን በተቻለ መጠን x ን ወደሆነ side ስንወስድ በተቻለ መጠን negative እንዳይመጣ ብናደርግ፣ ምክንያቱም ለ negative ስናካፍል ወይም በ positive ስናባዛ inequality sign ኑን ገና ወደ መቀየር ወደ ማዞር እንዳንሄድ ማለት ነው። አሁን ይሄን two x ወደዚህ side ከማመጣ እቺን x ወደዛ side ብወስዳት የ x coefficient negative አይሆንም። ስለዚህ ምን እናደርጋለን ማለት ነው? እቺን x ወደዚህ side እናመጣለን። እቺን አራት ደግሞ ወደዚህ side እናመጣታለን ማለት ነው። ይሄ ማለት ከዚህ side ላይ x ን መቀነስ፣ እዚህ ከቀነስኩ ደግሞ እዚህም መቀነስ አለብኝ። አራትን ከዚህ side ለማጥፋት ደግሞ ከዚህም አራት መቀነስ፣ ከዚህም አራት መቀነስ፣ ይሄ ነው ማለት ነው ሀሳቡ። ስለዚህ minus five minus four greater than two x minus x ይሆናል ማለት ነው። አሁን ተመልከቱ፣ እዚህ ጋር ቺ positive x ነበረች፣ ወደዚህ side ስትመጣ negative x ሆነች። ይሄ positive አራት ነበር፣ ወደዚህ side ሲመጣ negative four ሆነ ማለት ነው። አሁን negative አራት ሲቀነስ አራት ስንት ይሆናል? Negative ዘጠኝ። ይሄ ማለት ምን ማለት ነው? በእዳ ላይ እዳ ማለት ነው። 5 ብር እዳ ነበረብኝ፣ እንደገና 4 ብር ተበደርኩ ማለት ነው። በአጠቃላይ 9 ብር እዳ ይኖርብኛል ማለት ነው። Greater than two x minus x x። ስለዚህ ከሁለት ኤክሶች ላይ አንድ x ስንቀንስ፣ ከሁለት ኤክሶች ላይ አንድ x ስንቀንስ አንድ x ብቻ ይቀራል ማለት ነው። So ይሄንን አቀማመጡን ያው x በዚህ በኩል ቢቀመጥ የተሻለ ነው በሚል x less than -9። ስለዚህ ይሄ ምን ይሆናል ማለት ነው? Solution ኣችን ይሆናል ማለት ነው። Solution set ኣችን ይሆናል። ከዛ ይሄንን በ interval notation ብናሳይ x less than ስለሆነ ከ negative infinity እስከ negative ዘጠኝ ድረስ ብለን በዚህ መልኩ ማስቀመጥ እንችላለን። ከ negative infinity እስከ negative ዘጠኝ ድረስ። K ላይ ደርሰናል። K ጋር ደግሞ ስንመጣ fraction ኖች አሉ። ተመልከቱ። Fraction ማለት denominator ላይ ቁጥሮች አሉ። ስለዚህ ምን እናደርጋለን? የስሪንና የፋይፍን LCM እንፈልጋለን። የፋይፍና የስሪና የፋይፍን LCM እንፈልጋለን። ስንት ይሆናል? 15። ስለዚህ ይህንን inequality ሁለቱንም side በ15 እናበዛለን ማለት ነው። ዓላማው ምንድን ነው? ከስር ያሉትን denominator ላይ ያሉትን ቁጥሮች ማጥፋት፣ ነገሮች እንዲቀሉ ማለት ነው። ስለዚህ እንደዚህ እናርግ። X plus two over five ይሄ ያለ ይሄን በስንት ነው ያበዛነው? በ15። Greater than or is equals to two x over three። ይህንንም እንደገና በስንት? በ15 እናበዛለን ማለት ነው። ተመልከቱ፣ ይህንንም በ15 ነው ያበዛሁት፣ ይህንንም በ15 ነው ያበዛሁት ማለት ነው። ስለዚህ አሁን 15ን በአምስት በአምስት ብናቃልለው እዚህ ጋር አንድ ትቀራለች። ቺን በአምስት ብናቃልላት ሶስት። ስለዚህ ይሄ ምን ይሆናል? Three into x plus two ይሆናል። Greater than or is equals to አሁንም ይሄም በሶስት በሶስት ብናቃልለው በሶስት አንድ ይሆናል። ይሄ በሶስት አምስት። So ምን ይሆናል? Two x times five ይሆናል ማለት ነው። Two x times five። እሺ፣ እቺ ሶስት x ንም ታበዛለች፣ እንደገና በተጨማሪ ደግሞ ሁለትንም ታበዛለች። Distributive property ማለት ነው። ሶስትን በ x ስናበዛ three x እናገኛለን። ሶስት ሲባዛ በ positive ሁለት positive six ይሆናል። Greater than or is equals to ሁለት x ሲባዛ በአምስት 10 x ይሆናል። አሁን ተመልከቱ፣ እዚህ ጋር እቺ three x ናት፣ እችኛዋ ደግሞ 10 x ናት። ስለዚህ የ x coefficient negative እንዳይሆን እችኛዋ three x ወደዚህ side ብትመጣ የተሻለ ይሆናል ማለት ነው። ይሄን ደግሞ ማድረግ የምንችለው ከሁለቱም side ላይ three x three x በመቀነስ ይሆናል ማለት ነው። ስለዚህ ከዚህም three x እንቀንሳለን፣ ከዚህ side ም three x እንቀንሳለን። ከዚህ side three x ስንቀንስ ስድስት ብቻ ይቀራል። Greater than or equals to 10 x minus three x ይሄ ይሆናል ማለት ነው። እሺ፣ space ለመጠቀም ይሄንን እንዳለ ይዘን እዚህ እንምጣ። 10 x ሲቀነስ ሶስት x ሰባት x ይሆናል። ከ10 ኤክሶች ላይ ሶስት ኤክሶች ብንቀንስ ማለት ነው። ተመልከቱ፣ እዚህ ጋር x ያለበት side አለ አይደል? Less than ነው የሚሆነው x ካለበት side አንጻር ይሄ opening ኡ ወደዚህ ነው። ስለዚህ less than or is equals to six እንላለን ማለት ነው። አሁን x ን ለብቻው ለማስቀረት ይሄንንም ለሰባት እናካፍል፣ ይሄንንም ለሰባት እናካፍል። ዚህም በዚች እናቃልልና x less than or is equals to six over seven ብለን በዚህ መልኩ ማስቀመጥ እንችላለን ማለት ነው። ይሄንን በ interval notation ብናስቀምጥ less than ስለሆነ መጨረሻው አይታወቅም ትንሹ ማለት ነው። ስለዚህ ከ negative infinity እስከ የት ድረስ? እስከ six over seven። Six over seven ግን ምንድነው? Included ነው። Or is equals to አለው፣ or is equals to ስላለው ማለት ነው። እዚህ closed interval ይሆናል ማለት ነው። እቺ open interval ትሆናለች። ምክንያቱም infinity መቼም ቢሆን include መደረግ አይችልም፣ አይታወቅም ፍጻሜው ማለት ነው። በዚህ መልኩ solve እናደርጋለን። የመጨረሻ ጥያቄ ለዚህ ክፍለ ጊዜ ማለት ነው። እሺ፣ 1 over 4 x plus six greater than five። አሁን እዚህ ጋር ምን አለ? Fraction አለ። ስለዚህ fraction ኑ አራት ብቻውን ነው ያለው። እዚህ ጋር አንድ አራተኛ ነው፣ አራት ከስር ብቻውን ነው ያለው። ስለዚህ ሙሉ equation ኑን አጠቃላይ በአራት እናብዛው፣ ነገሮችን በጣም ስለሚያቀልልን ማለት ነው። ስለዚህ 1 over 4 x ሲባዛ በአራት ሲደመር ስድስት ሲባዛ በአራት greater than አምስት ሲባዛ በአራት። ተመልከቱ፣ እዚህ ጋም አራት አለ፣ እዚህ ጋም አራት አለ፣ እዚህ ጋም አራት አለ። ስለዚህ ይሄን ብናቃልለው እቺ አራት በዚህ አራት ትቃልላለች። ማን ይቀራል? እዚህ ጋር ብቻውን x ይቀራል። Plus ስድስትን በአራት ስናበዛ ደግሞ 24 እናገኛለን። Greater than አምስትን በአራት ስናበዛ 20 እናገኛለን። አሁን ከዚህ በኋላ 24ን ወደዛኛው side እንውሰድ፣ ምክንያቱም x ለብቻው መቅረት ስላለበት ማለት ነው። ይሄን ደግሞ ማድረግ የምንችለው ከሁለቱም side ላይ 24 24ን በመቀነስ ይሆናል ማለት ነው። እንግዲህ እዚህኛው side ላይ 24 ስንቀንስ፣ ከዚህ side ላይ 24 ስንቀንስ x ብቻዋን ትቀራለች። እዚህኛው side ላይ መጥተን ደግሞ 24 ስንቀንስ ይኸው minus 24 ይሆናል ማለት ነው። So x greater than 20 ሲቀነስ 24 negative 4 ይሆናል ማለት ነው። ስለዚህ solution ኣችን ምን ይሆናል? x greater than minus 4 ይሆናል ማለት ነው። ይሄንን በ interval notation ብናስቀምጥ greater than ስለሆነ ከ negative 4 included ነው አይደለም፣ open interval እናደርጋለን። አሁን መጨረሻው አይታወቅም። እስከ የት ይሆናል ማለት ነው? እስከ positive infinity ይሆናል ማለት ነው። ስለዚህ በዚህ መልኩ ማሳየት እንችላለን ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስክመጣላችሁ ሰላም ቆዩ። ቻው።